በቡሉጉል መራም ፕሮግራም ያልበሰለ ፍራፍሬ መግዛት አይቻልም ሲባል ሰምቼ ነበር። ይሄ እንዴት ነው በሸሪዓ ብታብራሩልኝ። የምንገዛው ገንዘቡ ስለሚቀንስ ነው ይላል። 60,000 ብር ተከፋይ የሆነ ሰው ዘካ የሚወጅብበት ስንት ነው ይላል። ባለቤቴ አትጠራጠሪ በሚል ምክር ሲሰጠኝ እንደ ወንድም ነው መመክርሽ አለኝ። ከዚያ በኋላ ብዙ ጊዜ ከቆየን ደግሞም እንዲህ አለኝ፣ አንድ ባል ሚስቱን እንደ እናት እንደ እህት ነው የማይሽ ካለ ፈታሁሽ ማለቱ ነው፣ ወይም ኒካሁ ወርዷል ማለት ነው አለኝ። ይሄ እንዴት ይታያል? እንደ ወንድም ነው መመክርሽ የሚለኝ ንግግሩ ኒካሁን ያፈርሰዋል ወይ ለማለት ነው። ያመኝ ነበረ። ሐኪም ቤት ለመሄድ ባለቤቴም ፈቃደኛ አልነበረም እና እኔም እየባሰብኝ ሲመጣ ሐኪም ሊሄድ አሞኛል ስለው ተበሳጨብኝ። ያኔ በጣም ከፋኝና ነዝር ተነዘርኩኝ። አላህ ከዚህ ህመም ካዳንከኝ ሰኞና ሐሙስን ልጾም ብዬ በአረፋ ማግስት ደግሞ ሰደቃ እሰድቃለሁ ብዬ በህይወት እስካለሁ ድረስ ብዬ ተነዘርኩኝ። አሁን ጾሙን እየጾምኩ ነው፣ ሰደቃውም ለአረፋ ነው። እኔ ተሽሎኛል። አሁን ይሄ እንዴት ይታያል ትላለች። አንድ ሴት ከወለደች በኋላ ትጥበት የሚወጅብባት መቼ ነው ይላል። ከምኖርበት ሰፈር በስራ ምክንያት ወደ ሌላ ቦታ ሄጄ ነበር እና እዚያ ሰፈር ብዙ እምነታቸው የተበላሸ ሰዎች ይኖሩበታል። አርደው ነበርና ስጋ አመጡልኝ። የኩፍር ቃል ሲናገሩ አልሰማሁም። ይህንን ብመገበው ችግር አለው ወይ ትላለች። አንዳንድ ሰዎች ስለ ከርበላ ክስተት ሲነሳ ከርበላ የሳቂፋ ስብሰባ ውጤት ነው ሲሉ ይደመጣሉ። ይህ ምን ማለት ነው ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። የተከበራችሁ ሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላህ።
አማን ናችሁልን?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም ኢንሻአላህ የተለያዩ ጥያቄዎች አሉ እናቀርባቸዋለን። ዶክተር በ0900 07 መጨረሻው 54 የተላከልን ጥያቄ ምን ይላል? ሰላም አለይኩም፣ ናዲያ እባላለሁ ከአዲስ አበባ ነው። ጥያቄ ነበረኝ። በቡሉጉል መራም ፕሮግራም ያልበሰለ ፍራፍሬ መግዛት አይቻልም ሲባል ሰምቼ ነበር። ይሄ እንዴት ነው በሸሪዓ ብታብራሩልኝ። የምንገዛው ገንዘቡ ስለሚቀንስ ነው ይላል።
ብስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን አማ ባዕዱ ፈአስአሉ ላህ ስብሓነሁ ወተዓላ አን የጅዐለ ንያቲና ኻሊሰተን ሊወጅሂህ ልከሪም ወአን ዩወፊቀና ሊማ ዩሒቡሁ ወየርዳህ። ያው መስአላው ምናልባት በትክክል ካለመረዳት የመነጨ ነው ጥያቄው። ሐዲስ ላይ የመጣ ፉቃሃዎችም በዝርዝር የሚያስቀምጡት ሙዓመላት ምንለው ከሰዎች ጋር የምናደርጋቸው የግዢ፣ የሽያጭ፣ የብድር የመሳሰሉት ግንኙነቶች ማህበራዊ ግንኙነቶች ውስጥ ከዚያ ውስጥ አንዱ ፈስል ወይም ባብ ተደርጎ የሚነሳ ነገር ወይም ባቡል በይዕ ውስጥ እዛው ከግብይት ሸርጦች ውስጥ አንዱ ላ የጁዙ በይዑ ሰመረቲ ዐለ ሸጀራ ቀብለ ቡዱዊ ሰላሒሃ ኢላ ቢሸርጢ አልቀጠዕ የሚል ነገር አለ። ያ መስአላ ከዚህ ጋር አይገናኝም። ያልበሰሉ ፍራፍሬዎች ማለት ለመብሰል የደረሱ ለምሳሌ ሰዎች ሙዝን ገና ጥሬ ሆነው እንደሚገዙት ከዛ በኋላ አብስለው እንደሚሸጡት ወይም ለራሳቸው እንደሚጠቀሙት ብዙ ጊዜ የአትክልት ተራ ከተካሄደ ጥሬ ሙዝ በአብዛኛው ሰው ገዝቶ ይመጣል። ማንጎዎችም እንደዛው፣ ሌሎችም ፍራፍሬዎችም እነዚህን አይደለም የሚመለከተው ጉዳዩ ይሄ አይደለም። ይሄ ለመበላት ደርሷል፣ የተወሰነ ሸፍኖ ምን አድርጎ ካቆዩት በኋላ ከዛ በኋላ ይበላል። የተወሰነ ከ2 ከ3 ቀን በኋላ ሁላ ይደርሳል። እንደዚህኛዎቹን ሳይሆን ሰመራ የሚባለው ለምሳሌ ዛፍ ላይ ያለ ወይን ገና ቡዱው ሰላህ ሳይደርስ ለመበላት የሚቀሰድበት የሚታሰብበት ደረጃ ላይ ከመድረሱ በፊት የሆነ ትንሽ ፍሬዎችን ሲያወጣ ለምሳሌ በዚያን ሰዓት መግዛቱ አይቻልም ተብሎ ግን ዝግ አይደለም። ኢላ ቢሸርጥ ልቀጥዕ፣ ይህን ከገዛው ምናልባት ከብቶቹ ሊያበላ ፈልጎ ከሆነ፣ ከሱ የሚሰሩ ነገሮች ካሉ፣ የሚመረቱ ነገሮች ካሉ ያንን ሊያመርትበት ፈልጎ ከሆነ እቆርጠዋለሁ፣ ገዝቻለሁ፣ ቆርጬ በመውሰድ ቅድመ ሁኔታ መስፈርት ነው ምገዛ ካላለ፣ ይህንን ሸርጥ ካላስቀመጠ ወይም ምሸጥልህ ቆርጠህ የምትወስድ ከሆነ ነው በሚለው ተስማምተው ከሆነ የተሻሻጡት፣ ያኒ በመቁረጥ ሸርጥ ከሆነ ይቻላል። አለዚያ ዝም ብሎ ግን መግዛት አይቻልም። ምክንያቱም ዛፉ ላይ ባለበት ከተተወ ምናልባት ጃኢሓ ይመጣና ከዛ በኋላ ያጠቃዋል። የሆነ ውርጭ ወይ የሆነ ነገር መጥቶ ይመተዋል። ሰውየው የሚፈልገውን ነገርም ሳያገኝ ባዶ እጁን ይወጣል። ሸርጡል ቀጥዕ ከተቀመጠ፣ ትቆርጣለህ የሚለው ከተቀመጠ ግን ሰውየው ተስማምቷል። አሁን ባለበት ሁኔታ ነው እኔ የምፈልገው ይህንን ፍሬ፣ ወይን ሊሆን ይችላል፣ የቴምር በላሕ ገና ከዛ በፊትም ገና ሒስር የምንለው አለ፣ ደረጃዎች አሉት። ገና ማውጣት ሲጀምር ፍሬው ቡዱው ሰላሕ ሳይጀምር፣ አንዱም ፍሬ ላይ እንኳን የመበላት ደረጃ እንኳን ሳይጀምር ባለበት መልኩ ሽጬልሃለሁ ማለት ሸርጡን ካላስቀመጡ በስተቀር አይሆንም ነው የተባለው እንጂ ፍራፍሬዎችን አሁን ሰዎች የሚሻሻጧቸውን ሙዝ፣ ማንጎ፣ አቮካዶ፣ ሌሎችም ፍራፍሬዎች ከቆይታ በኋላ የሚበስሉ ጠንከር ጠንከር ያሉ ገና እነሱን መብሰል የሚባለው ነው እና ከዚያ በፊት መሻሻጡ ምንም ችግር የለውም። አስለን አምጥተው ቆርጠው ነው የሚሸጡለት። ይሄኛው መስአላ ዛፉ ላይ ባለበት መልኩ ቆርጦ ቆርጬ ወስዳለሁ በሚል ሸርጥ እንጂ አይሸጥም የተባለው እንደዛ ነው። ከዛ ቆርጬ ወስዳለሁ ብሎ ተስማምቷል። ቅድመ ሁኔታውን አስቀምጧል። ሽያጩ ሰሒሕ ነው። ከዛ በኋላ ግን ተወው፣ ባለቤቱም አላስጨነቀውም። ፍሬውም ደረሰ፣ ፍሬውን ሊወስድ ይችላል ማለት ነው ከበሰለ በኋላ። ስለዚህ ቡሉጉል መራም ላይም ሌሎች ኪታቦች ላይ፣ በተለይ ቡሉጉል መራም ፊቅሃዊ መስአላዎች ላይ የሚያጠነጥኑ ሐዲሶች፣ ፊቅሁል ሐዲስ ላይ የሚያጠነጥን ሐዲስ ስለሆነ ነው፣ ፊቅሁ ሱና እና እዛ ላይ የተጠቀሱት እነዚህ መስአላዎችን የተመለከቱ እንጂ ገና በደንብ ብስል ብለው አሁኑ ነው የሚበሉ ያልሆኑ ፍራፍሬዎችን መግዛት አይቻልም እያለ አይደለም። እና ያው ሙሉን መስአላ በተለይ በተለይ ደግሞ ከፊቅህ ኪታቦች የሚያብራሩትን የፊቅህ መሻይኾችን መስማትና መማርም አሉ። ሀገራችን ላይ የሚቀሩ ኪታቦች ከትንሽ ኪታቦች ጀምሮ ትንሽ ከፍ ከፍ እያለን ስንመጣ ሙተወሲጥ ኪታቦች ላይ እናገኘዋለን። አንዳንዴ ሙክተሰራት ተብለው የሚቆጠሩ የነሱ ትንታኔዎችና የነሱ ሸርሖች ላይ የነሱ ማብራሪያዎች ላይ እናገኘዋለን። እና መስአላውን በደንብ ተመልሰን ብናየውና በደንብ ከስር መሰረቱ ብንረዳው ኢንሻአላህ እነዚህ አይነት ኢሽካሎች ይወገዳሉ ማለት ነው።
በ0965 97 መጨረሻው 36 የተላከልን ጥያቄ፣ ሰላም አለይኩም፣ ጥያቄ ነበረኝ። 60 ሺህ ብር ተከፋይ የሆነ ሰው ዘካ የሚወጅብበት ስንት ነው ይላል።
60 ሺህ ብር ተከፋይ የሆነ አስለን የደሞዝ ዘካት የሚባል ነገር እንደሌለ ከዚህ በፊት አብራርተናል። የደሞዝ ግብር የሚባለው መንግስት እንደሚያስከፍለው ወይም እንደሚወስደው የደሞዝ ዘካት የሚባል ሸርዕ ላይ የለም። ኢነማ የሚሰበስበው ገንዘብ ተጠራቅሞ ኒሷብ የሚባለው የሆነ የገንዘብ መጠን አለ። ያንን ገንዘብ ደረጃ ደርሶ ዞሮ አመት ሲሞላው ከደረሰ በኋላ ያንን የገንዘብ መጠን ከሞላ በኋላ ያው ከዚህ በፊት ብዙ አብራርተናል። 595 ግራም ብር መግዛት የሚችል 594 ነጥብ ምናምን ስለሆነ አጠጋግተን 595 ግራም ብር ፊዳ መግዛት የሚችል ብር ከተሰበሰበ፣ ዶላር ከተሰበሰበ፣ ሌላም ይሄ ገንዘብ ተሰብስቦ ኒሷብ ላይ ደርሶ ከዚያ በኋላ አንድ አመት ከሞላው ሓለ ዐለይህ ልሐውል በአመቱ የተቀማጭ ገንዘብ ዘካት ተብሎ ይወጣል። ልክ ሪካዝ፣ ማዕዲን እነዚህ ዘካት እንዳለባቸው ገንዘብ ተቀማጭ የሆነ ገንዘብ እንዲሁም ደግሞ ንግድ ላይ ያለ ገንዘብ ዘካት ይወጅበታል። ይሄም ስለተቀመጠ ገንዘብ ስለሆነ ዘካት ይወጅበታል። የሚወጅብበት ምን ያህል ነው? 2.5% ነው። ኒሷቡን ግን መሙላት አለበት። አሁን 60 ሺህ ብር ኒሷብ አይሞላም። በአሁን ሰዓት ባለው ስሌት 60 ሺህ ብር ኒሷብ አይሞላም። የወር ደግሞ በየወሩ ይሄን ያክል እያወጣው ዘካት እያወጣው ነው የሚባል ነገር የለም። ዘካት በየወሩ አይወጣም። ይህንማ ገንዘቡ ተሰብስቦ አመት ሞልቶት ነው። ስለዚህ በደሞዝተኛ በአብዛኛው የሚወስደውን ገንዘብ ለቤተሰብ፣ ለተከራይ ከሆነ ለቤት ኪራይ፣ ቀለብ፣ ለወጪዎቹ ለምናምን ያደርገውና የተርፈው የተወሰነች ብር ሊተርፈው ይችላልና ይህንን ከዚያች ላይ አስበህ አውጣ አይባልም። ይህን ያክል percent ከዘካት ምንድነው ከደሞዝ ላይ ዘካት አውጣ የሚባል ሸሪዓዊ ትእዛዝ የለም እና ይህንን አውቀው የተጠራቀመ ባንክ አስቀምጦት ሊሆን ይችላል፣ ቤቱ አስቀምጦት ሊሆን ይችላል፣ ካዝና ውስጥ አድርጎት ሊሆን ይችላል። ያውቃል። በዚህ ጊዜ ምን ያህል ገንዘብ ነበረኝ ይላል። የዛሬ አመት እኔ እኮ 300 ሺህ ብር አስቀምጬ ነበር መሰለን ካለ እስካሁን አልጎደለም ያ 300 ሺህ ብር፣ እንግዲያው ዘካት ይወጅበታል ማለት ነው። ወይም ከኒሷቡ አልጎደለም ዘካት ይወጅበታል። በዚህ መልኩ ነው።
መርሐባ። በዚህ ቁጥር ስር ሌላኛው ጥያቄ ምንድን ነው? ባለቤቴ አትጠራጠሪ በሚል ምክር ሲሰጠኝ እንደ ወንድም ነው መመክርሽ አለኝ። ከዚያ በኋላ ብዙ ጊዜ ከቆየን ደግሞም እንዲህ አለኝ፣ አንድ ባል ሚስቱን እንደ እናት እንደ እህት ነው የማይሽ ካለ ፈታሁሽ ማለቱ ነው ወይም ኒካሁ ወርዷል ማለት ነው አለኝ። ይሄ እንዴት ይታያል? እንደ ወንድም ነው መመክርሽ የሚለኝ ንግግሩ ኒካሁን ያፈርሰዋል ወይ ለማለት ነው።
እንደ ወንድም ነው መክርሽ ማለት እንደዛ አያስገኝም። ይሄ ዚሃር የሚባለውን ነገር አያመጣም። ዚሃር ማለት አንድ ሰው ሚስቱን በቃ አልገናኝሽም ለማለት ፈልጎ ከአሁን በኋላ ከኔ ጋር ግንኙነት የለሽም አንቺ ሐራም ሆነሽብኛል የሚልን ነገር ፈልጎ ምን ይላታል? የቁሉ ለሃ አንቲ ዐለየ ከዛህሪ ኡሚ አው ከዛህሪ ኡኽቲ አው ከዛህሪ ኻለቲ የመሳሰለው፣ አንቺ ከአሁን በኋላ ለእኔ እንደ ሚስት አይደለሽም እንደማለት ነው። ከአሁን በኋላ ለእኔ እንደ እህት እንደ እናቴ ነሽ ካላት ይሄ አረቦች ያኔ ሲጠቀሙት የነበረው በቃ أنت حرام علي የሚለውን ፈልገውበት ነው። አንቺ ከእኔ ላይ እርም ነሽ ማለትን አስቦ ነው ይህን የሚሉት። በዚህኛው አገላለጽና በዚህኛው ሁኔታ ግን ከዚያ ጋር አይገናኝም። ይሄኛው እንደ ወንድም እንደ እህት እንደው እንመካከር፣ እኔና አንቺ ባልና ሚስት ነን። የባልና ሚስት የራሱን የቻለ ግንኙነት አለው፣ የራሱን የቻለ ስሜት አለው። እስኪ ከዛኛው እንውጣና እስኪ ወንድምና እህት ብንሆን እንዴት ነው የምንመካከረው አይነት፣ እኔ እንደ እህቴ ባይሽ ምን አድርጌ እመክርሻለሁ፣ አንቺ እንደ ወንድም ብታይኝ ምን ትይኛለሽ የሚለውን ነገር ያ ሐራም ነው፣ አንቺ ሐራም ሆነሽብኛል ከሚለው ጋር የማይገናኝ ነው። ስለዚህ መስአለው እሷ እንደገመተችው አይደለም። ሁለተኛ እንዲህ ብሎኛል ደግሞ ያለችው እንደ እህቴ ነሽ እንደዚህ ነሽ ካለ ፍቺ ነው ብሏል ያለችው ትክክል አይደለም። ፍቺ አይደለም ይሄ። አልዚሃሩ ለይሰ ጠላቀን፣ ዚሃር የሚባለው ነገር ፍቺ አይደለም። እንደ እናቴ ጀርባ ነሽ ያላት ሐራም ትሆኝብኛለሽ ብሎ በቃ ካሁን በኋላ አልገናኝሽም ብሎ እንደ እናቴ ጀርባ ነሽ ካላት ሰውየው ወንጀለኛ ነው የሚሆነው፣ ሐራም ነው። የመዓሲ ሊሳን ከምላስ ኃጢአቶች አንዱ ነው። ሁለተኛ ወዲያውኑ ካልፈታ፣ ይህንን ካለ በኋላ ወዲያውኑ ፍቺን ካላስከተለ ከፋረቱ ዚሃር ይወጅበታል። የዚሃር መቀጫ ይወጅባል። ባሪያ ነፃ ማውጣት፣ እንዲሁም ደግሞ ያንን ካላገኘ ደግሞ 60 ቀን መጾም የሚለው ማለት ነው። ወይም 2 ወር መጾም፣ 60 ቀን እንደሆነ እንተውና 2 ወር ተከታታይ መጾም። ስለዚህ ይህንን ከፋራ ነው እንጂ ይወጅብበታል ምንለው ሰውየው ፍቺን እስካላስከተለ ድረስ ያንን ቃል መጠቀም ብቻ ራሱ በዚያኛው ንያ እንኳን፣ በመጀመሪያው ንያ ሳይሆን ለመምከር ምናምን በሚለው ሳይሆን በዚያኛው ንያ እንኳን በተለመደው እንኳን አጠቃቀም አንቺ እንደ እናቴ ጀርባ ነሽ ካላት ፍቺ አይደለም ይሄ። ስለዚህ ፍቺ ነው ብሎኛልና እንዴት ሊሆን ነው ያለችው ትክክል አይደለም።
ፍቺ አይሆንም ዚሃር። ታዲያ ምንድን ነው የሚደረገው? እሱ ራሱ ፍቺ ካስከተለ ነው አሁን ባስከተለው ፍቺ ተፈታለች የሚባለው። ካላስከተለስ ከእሷ ጋር ግንኙነት ማድረግ አይችልም ከፋራ እስከሚከፍል ድረስ፣ ቅድም የጠቀስነውን መቀጫ እስኪያደርግ ድረስ። ከዛ ያንን ከከፈለ በኋላ ተማስ ንክኪ፣ ስሜታዊ ንክኪ ግንኙነት ማድረግ ይፈቀድለታል። ያንን ከማድረጉ በፊት ግን አይቻልም፣ ሐራም ነው። ወንጀል ላይ ወድቋል፣ ከፋራም ወጅቦበታል። ከሚስቱ ጋር ግንኙነት ማድረግም ደግሞ ተከልክሏል። ልክ ከፋራም ሲጨርስ ከሚስቱ ጋር መገናኘት ይችላል። ስለዚህ ይሄ ፍቺ ነው ብሎ የነገራትም ወንድሟም ትክክል አይደለም፣ ወይም ባለቤቷ እንዲህ ማለት እኮ ፍቺ ነው ያላት ፍቺ እንዳልሆነ መታወቅ አለበት።
በ0984 መጨረሻው 49 የተላከልን ጥያቄ ምንድን ነው የሚለው? ሰላም አለይኩም፣ ጥያቄ ነበረኝ። ያመኝ ነበረ። ሐኪም ቤት ለመሄድ ባለቤቴም ፈቃደኛ አልነበረም እና እኔም እየባሰብኝ ሲመጣ ሐኪም ሊሄድ አሞኛል ስለው ተበሳጨብኝ። ያኔ በጣም ከፋኝና ነዝር ተነዘርኩኝ። አላህ ከዚህ ህመም ካዳንከኝ ሰኞና ሐሙስን ልጾም ብዬ በአረፋ ማግስት ደግሞ ሰደቃ እሰድቃለሁ ብዬ በህይወት እስካለሁ ድረስ ብዬ ተነዘርኩኝ። አሁን ጾሙን እየጾምኩ ነው፣ ሰደቃውም ለአረፋ ነው። እኔ ተሽሎኛል። አሁን ይሄ እንዴት ይታያል ትላለች።
ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ፣ መን ነዘረ አን ዩጢዐ አላህ ፈልዩጢዕሁ። አላሁ ስብሓነሁ ወተዓላ ለመታዘዝ ጣዓ ኸይር ነገር ለመስራት ስለት የገባ ሰው ይሙላ ስለቱ። ጌታዬ ከዚህ ህመም ካሻርከኝ ካሁን በኋላ ሰኞና ሐሙስ ጾማለሁ ብላ ከነየተች ወይም ነዝር ካደረገች፣ ስለት ካደረገች፣ ያ ትልሟ፣ ሀሳቧ፣ ምኞቷ ከተሳካላት ነዝሯን ስለቷን መሙላት ዋጅብ ነው። አንዳንዶች የማይችሉትን ስለት የሚሳሉ አሉ፣ ይቸኩሉና በእሷ በኩል እንግዲህ ተነዝራለች፣ አቅሙን አላህ ይስጣት ብሎ ዱዓ ማድረግ ካልሆነ በስተቀር ወጅቧል። ነዝር የተደረገበት ነገር ከሆነ ነገር ጋር ተንጠልጥሎ ከሆነ በመሻር፣ በማለፍ፣ በመሳካት፣ በሆነ በሆነ ነገር ይሄ ነገር ከተሳካልኝ፣ ካለፍኩኝ፣ ከዳንኩኝ፣ ልጄ ከዳነ፣ ከስር ከተፈታ፣ እንዲህ ከተደረገ ብሎ የሆነ ነገር ላይ አንጠለጠለው። ያ የተንጠለጠለበት ነገር እስከተፈጸመና እስከተሳካለት ድረስ ስለቱን መሙላት ዋጅብ ይሆንበታል። ስለቱ የጾም ከሆነ መጾም ግድ ነው። ሰኞና ሐሙስ ነው። አዎ ሰኞና ሐሙስ፣ ሰኞና ሐሙስ እየጠበቁ መጾም ላሸክ የፈርድ ስራ አጅር ነው የሚያስገኙ። ነፍል ከመጾም ሰኞና ኸሚስ፣ እትነይንና ኸሚስ ነፍል ከመጾም ይሄኛው አጅሩ የገዘፈና የበለጠ ነው። ለምን? ሊአነሁ ፈርዱን፣ ፈርድ ከሱና የበለጠ አጅር ነው ያለው። ከዓረፋ ማግስት ደግሞ ሰደቃ ላደርግ ብላ ሰደቅ ብላ የተነዘረችውንም ከዓረፋ ማግስት የትኛውን ነው? ይሄኛውን ዓረፋ ከሆነ አንድ ጊዜ ብቻ አድርጋ ታቆማለች። አይ ሁሌ አመቱን እየዞረ ዓረፋ በመጣ ቁጥር፣ ዒዱል አድሓ ማለት ነው ዓረፋ የሚሉት እኛ ጋር፣ ዞሮ ዞሮ በመጣ ቁጥር አርዳለሁ ከሆነ ወይም ደግሞ ደግሼ አበላለሁ ወይም ሰደቃ አደርጋለሁ፣ ቡናም ሊሆን ይችላል ሌላም ነገር፣ ያንን ነገር የመሙላት ግዴታ አለባት። በነዳማ የሚቀየር ነገር አይደለም። ወይም አሁን ትንሽ ከበደኝ አልቻልኩምና እንደው በተወውስ የሚባል ነገር አይደለም። እስካሁን የጾምኩት አይበቃም ወይ? ላላ እድሜ ልኬን ካለ ሰውየው እድሜ ልኩን ወጅቦበታል እስኪሞት ድረስ። ታዲያ ነዝር ላይ አለመቸኮል ጥሩ ነው። በዚህ አጋጣሚ የሚመክረው ምክር ስለት የምትሳሉ ሰዎች አትቸኩሉ ነው የምላቸው። አትቸኩሉ። ያኔ አንድ ያቅማችሁ ይህንን ነገር ማድረግ እችላለሁ፣ መርሐባ፣ ማድረግ አልችልም፣ አልነዘርም። በቃ እንደው ከዚህ ጉድ አውጣኝ እንጂ እንደው እንደዚህ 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 ያደርጋለሁ ብሎ እንደው አንድም ቀን ጾም ላላቆም ሰው ሲጨንቀው ብዙ ነው የሚለው። ዱዓ ቢያደርግ ይችላል እኮ አይደል? ያ ረብ ከዚህ ጭንቅ ገላግለኝ። እና መቼም አላህ ከኛ ነዝር የሚጠቀም ጌታ አይደለም። ሁሌም እኛ እሱ ነው የምንለምነው። አልሙሂም ነዝር ሲያደርግ ሰው አስቦ አውጥቶ አውርዶ የሚያደርገውን ነገር ኢንሻአላህ አደርገዋለሁ አቅሙም አለኝ የሚለውን ነገር አስቦ መነዘር ነው፣ ሳይበዛ እድሜ ልኬን ሁሌ በህይወት እስካለው ድረስ እንዲህ የሚሉ ነዝሮች አብዛኛውን ጊዜ አይፈጸሙም።
ዋዕዳቸው አይሞላም፣ ነዝሩም አይሞላም። ሰውየውን ለሌላ ወንጀል ዳረገው ማለት ነው። ያንን ፈርድ እስካልሰራ ድረስ ደግሞ ምን ይሆናል? ወንጀል ይሆናል። ያንን ነዝር እስካልሞላ ድረስ ነዝር መሙላት ዋጅብ ነው። ሲተወው ወንጀል ላይ ይወድቃል። ስለዚህ መጀመሪያውኑ ከመግባት በፊት ማሰብ፣ አስለን ነዝር አርጉ ተብሎ በርቱ በርቱበት ተብሎ የምንገፋፋው ነገር እኮ አይደለም። ያኔ ብዙ በቃ ይህንን ነገር ግፉበት ሰዋብ እኮ አለሁ እንዲህ እንዲህ እየተባለ እኮ ሐዲስ ላይ አልመጣም። ኢንማ እንዲሁም የመጣው ክብደቱን ቃል የሚቆርጡ ሰዎች እንዳይበዙበት ሌላም ሌላም ያኔ አብዛኛዎቹ ሰዎች አይሞሉም። ምን ተከተለ ማለት ነው? ወንጀል ማዓሲያ ላይ ወደቁ። ወንጀሉ ደግሞ ቀላል የሚባል አይደለም። ሶላት ከሆነ ሶላት መተው፣ ፈርድ የሆነባቸውን ሶላት በነዝር ፈርድ የሆነውን ሶላት መተው ማለት ነው። ጾም ከሆነ ጾም መተው ነው። ስለዚህ እንዲህ እንዲህ አይነት ነገሮችን እኛንም አደጋ ውስጥ የማያስገባበትና በማይከብደን መልኩ ነዝር ማድረግ አለብን፣ ሳይበዛ ሳይጋጋል ወይም ደግሞ እንደ አንዳንድ ሰዎች እድሜ ልኬን ሙሉ ሀያቴ እንደዚህ እንደሚሉት ሳይሆን ማለት ነው።
እየተከታተላችሁ የምትገኙት ጠይቁ ፕሮግራማችን ነው ተመልካቾቻችን። አሁን የእረፍት ሰዓት ላይ ደርሰናል። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ርቃችሁ አትጠብቁ፣ እንመልሳለን ኢንሻአላህ። ተመልሰናል ተመልካቾቻችን፣ የምትከታተሉ ጠይቁ ፕሮግራማችንን ነው። ካፍታ ቆይታ በኋላ የተመለስነው። አሁንም አብራችሁን ቆዩ ኢንሻአላህ። በ0960 63 መጨረሻው 87 የተላከልን ጥያቄ ምንድን ነው የሚለው? ሰላም አለይኩም። አንድ ሴት ከወለደች በኋላ ትጥበት የሚወጅብባት መቼ ነው ይላል።
ትጥበት የሚወጅበው ከኒፋስ ስትጸዳ ነው። ማለትም በተለምዶ ሴት ልጆች አብዛኛዎቹ ምንም እንኳን ናዲር በሆነ መልኩ ብዙ ሴቶችን በማያጋጥም መልኩ ጥቂት ሴቶች ከወለዱ በኋላ ኒፋስ ማያዩ አሉ። ከነሱ ውጭ ያሉት ግን አብዛኛዎቹ ሴቶች ከወሊድ በኋላ የወሊድ ደም ከኋላ ተከትሎ የሚፈስ ለቀናት የሚቀጥል፣ ጋሊቡ 40 ቀን ድረስ አካባቢ የሚቀጥል፣ ሌሎች ጋር ደግሞ ትንሽ ቀን 10 15 ቀን ብቻ የሚያዩም አሉ። ለአንድ ለሁለት ቀን የሚያዩም አሉ። ከ40 ቀን የሚያልፍባቸው 45፣ 50፣ 60 ድረስ የሚሄድባቸውም ይኖራሉ። ያው ትልቁ 60 ነው። ከዚያ በላይ ካለፈ የኒፋስ ደም አይባልም እና ይሄ ጊዜ እስኪያልቅ ድረስ የደሙ መፍሰሻ ጊዜ እስኪቋረጥ ወይም የደሙ ፍሰት እስኪቆም ድረስ ትጠብቃለች። ያው የግድ 40 ቀን መጠበቅ ሸርጥ አይደለም። ሲቋረጥ መታጠብ አለባት። 38ኛ ቀን፣ 35ኛ ቀን፣ 34ኛ ቀን ሊቋረጥ ይችላል እንደ ሁኔታው። ስለዚህ በየትኛውም ጊዜ ይቋረጥ መታጠብና ወደ ሶላት መግባት ግዴታ ሆነ ማለት ነው። እና ብዙ ሴቶች ሀገራችን ላይ እንደ ተለምዶም እንደ ባህልም ሆኖ 40 ቀን ላይ ትታጠባለች የሚል ነገር አለ። 40 ቀን ላይ እነሱ ሲፈልጉ በድጋሚ እንድትታጠብ ያደርጓት። ቀድሞ ደሙ ከቆመ ቀድማ መታጠቧ ግን ግድ ነው። ደሙ ካልቆመ ደግሞ መታጠቧ ሐደስን አያነሳላትም። ያው መቼም መታጠብ ሐራም ነው ብለን አንልም እኮ። በዚያን ጊዜ በዚያ መሀል ላይ ላብ አለ፣ ምን አለ ምን አለ፣ ሽታ ይኖራል። ራሷን ንጹህ ማድረግ አለባት። ልጇን ለማጥባት ልጇን ልታቅፍ ነው ኢላ አኺሪሂ። መቼም አትታጠብ መታጠብ የለባትም የሚል ክልክል ነገር የለም። ሊረፍዕ ልሐደስ አልአክበር ግን ዋጅብ የሆነባትን ትጥበት ግን መቼ ነው የምትታጠበው ከተባለ ደም ሲቆምላት ነው። ደም ሲቆምላት ትታጠባለች። ያለ ደም በደረቁ መውለድ የሚሉት ነገር አለ። ምንም አይነት ደም ሳይኖር ከወለደችም ወዲያው ትታጠባለች። ከዚህ በኋላ ደም ስለሚፈስ አይደለም። ከእንዲህ አይነት ሴቶች ከሆነች፣ ደም ከማይፈሳቸው ሴቶች ከሆነች ልክ ደሙ ሲቆም ማለትም ከወለደች በኋላ ምንም አይነት ደም አይከተልም፣ ታጥባ ወደ ሰላቷ። አቀሉሁ መጃ ስለሚሉ ዑለማዎች ኒፋስ አይታለች እንዲባል ትንሹ የቱፍታ ያክል የምራቅ ቱፍታ ያክል ነችና ያችን የምታክልም ቢሆን ደም ካየች ከዚያ በኋላ ተጣጥባ ነው ወደ ሶላቷ የምትገባው ማለት ነው። እና ባህል ላይ ተለምዶ ያለው 40 ቀን እንጂ ከዚያ በፊት አትታጠብም፣ ከ40 ቀን በፊት ደም ቢቆምም እንኳን ቆይ እንጂ 40 ቀን አልሞላሽም እየተባለ ያለው ትክክል አይደለም፣ ትክክል አይደለም። ይሄ እናቶች ማወቅ አለባቸው። ዛሬ የዲንን ሑክም ዝም ብለው በራሳቸው መንደር ለመንደር የሚያስኬዱ ሰዎች አሉ። የገመቱትን እየተናገሩ በቃ ወይም የተለምዶና የባህል ነገር አድርገው ይወስዱታል። ይሄ ሸርዒ ነገር ነው፣ ሸሪዓዊ ሑክም ነው። እስልምና ያዘዘን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩ ነው። መቼ ነው የምትታጠበው? ምን ማድረግ አለባት? ስለዚህ መማርና ማወቅ ያስፈልጋል። እናቶች ሌላውንም ማንቃት አለባቸው። ምናልባት የእኛን ፕሮግራም እየተከታተሉ ያሉ በጣም ብዙ እናቶች ይኖራሉ። ይህንን ነገር ሲሰሙ ምንም እንኳን አእምሯቸው ላይ በተደጋጋሚ የሰሙት ወይም እንደ ባህል ተደርጎ የተወሰደው ከ40 ቀን በፊት በቃ መታጠብ እንደሌለ 40ኛ ቀን ነው የምትታጠበው የሚል ነገር ቢሆንም ይሄ ነገር የተዛባና የተሳሳተ ነገር ስለሆነ ኢነማ ጋሊቡ አብዛኛው ጊዜ ሴቶች ደም የሚቆምላቸው 40 ቀን ላይ ነው የሚለው ነው እንጂ ሁሉንም ሴቶች እንደዛ ነው ማለት ስላልሆነ ደም ከቆመላት አንዳንዴ እናት አዲስ የምትወልድ ልጇን ልታረስ ትችላለች እና በዚህ ሐል ላይ ሑክም የምታውቅ እናት ከሆነች ልጇን ምን ማድረግ እንዳለባት፣ የወለደች ልጇን ምን ማድረግ እንዳለባት መንገር መምከር ያስፈልጋል። ማሳወቅ ሑክም ሸርዒ ስለሆነ አንዳንዶች ባህልን ማበላሸት ወይም የተለመደው ከተለመደው ነገር መውጣት ሆኖባቸው የሚከብዳቸውም ይኖራሉ። እንዴ እንዴት ይደረጋል የሚሉ ሰዎችም አይጠፉም። እንዴ ዛሬ ነው የምታጠበው፣ አሁን እሷ ደም ቆሞላት ልታጠብ ስትል እንዳትታጠቢ ብለው የሚከለክሉም አይጠፉም። ቆይ ገና ነሽ እንደዚህ ነው የሚሉ፣ 40 ቀን አልሞላም የሚሉ፣ አይ ሑክሙ ሸርዕ ነውና የሚያዘን የሚያስተዳድረን ሸሪዓዊ ትእዛዝ ነውና ደም ቆመ፣ አዎ 37፣ 35፣ 30ኛው ላይ 20ኛው ላይ የሚቆም ታጥባ ወደ ሶላቷ መግባት አለ።
ቀጣዩ ጥያቄ ምንድን ነው የሚለው፣ ከምኖርበት ሰፈር በስራ ምክንያት ወደ ሌላ ቦታ ሄጄ ነበር እና እዚያ ሰፈር ብዙ እምነታቸው የተበላሸ ሰዎች ይኖሩበታል። አርደው ነበርና ስጋ አመጡልኝ። የኩፍር ቃል ሲናገሩ አልሰማሁም። ይህንን ብመገበው ችግር አለው ወይ ትላለች።
እኛ ዛሂራቸውን በሙስሊምነት የምናውቃቸው ሰዎችን አርደው ሲያቀርቡልንም ሐላል ነው ብለን እንበላው ራሳቸው እስካረዱት ድረስ። ማናቃቸው ሰዎች ሙስሊም የሆኑ አይሆኑ ማናቃቸው ሰዎች ጋር ስንሄድ ግን ማጣራትና መጠየቅ ግዴታ ይሆንብናል። አንድ በሙስሊምነቱ የምናውቀው ሰው እኔ ነኝ ያደረኩት ይሄንን ብሎ ካለን ኸላስ መመራመርና በጣም ጠልቆ መግባቱ አያስፈልግም። ወይ ደግሞ ከሙስሊም ቤተሰቦች እናውቃለን፣ ድግስ ጠሩ እንደሚያርዱ እናውቃለን፣ ራሳቸው እንደሚያዘጋጁት እናውቃለን። ያን ነገር እስካደረጉ ድረስ ኸላስ ልባችንን በዚህ አረጋግተን መሄድ ይቻላል። ሸርዑ ፈቅዶልናል። ባሕት ማድረግና ከዚያ በላይ ተደቂቅ ማድረጉ ሸርጥ አይሆንም ማለት ነው። ጥርጣሬ የሚያስገባ ከሆነ ግን ሸክ የሚያስገባ ምናልባት ቤተሰቡ ላይ አንዳንድ ሙርተዶች ሊኖሩ ይችላሉ። እነሱ ራሳቸው የሚያዩት ሙስሊም አድርገው ሊሆን ይችላል። ራሳቸውን የሚያዩት እስልምና ላይ እንዳሉ አድርገው ሊሆን ይችላል። ግን በሐቂቃ ከእስልምና የወጡ እስልምናቸው የፈረሰባቸው ሰዎች ይሆናሉ። እንዲህ አይነት ሰዎች የተቀላቀሉበት ቤት ሲሆን ማንተማመንበት አይነት ሁኔታ ሲሆን ደህና ሰዎችም ይኖራሉ፣ ሌላውም የተበላሸም ስለሚኖር እንጠይቃለን። ማን ያረደው ይሄን እርድ ይጠይቃል። እንዲህ አይነት ሰው ነው ወይ ደግሞ አርዳችሁ ነው አይደል? አዎ መርሐባ፣ ማን እንትናን ያረደው ብለን እኛ የምንፈልገውን አይነት ሰው ወይ ደግሞ እንደው ቢያርደው እርዱ ሰሒሕ የሚሆን አይነት ሰው ጠርተን አይ እንትና ሳይሆን እንትና ነው ሊባል ይቻላል። ያኔ ካረጋገጥም በኋላ ይበላል። ሙስሊምን ያረደው ዓቂዳው ትክክለኛ የሆነ ሪዳ ላይ ያልወደቀ ሰው ነው ያረደው፣ መርሐባ እንበላለን። አይ ያኛው ሰውዬ ነው ያረደው፣ አንቀርብም፣ አንበላም። ኢሕቲያጥ ጥንቃቄ፣ እንዲሁም ደግሞ ሸክ የገባበትን ስጋ መተው ይሄ ግዴታ ነው፣ ግዴታ ነው። እኔ አንድ በቅርብ ጊዜ የተከሰተ ነገር ነው። አንዳንድ ሰዎች ቤታቸው ውስጥ እንግዳም ሲጋብዙም ቢሆን ከስጋ ቤት ገዝተው ያመጡ አሉ። 1 ኪሎ ስጋ 2 ኪሎ ስጋ ገዝተው ሰራርተው አንድ ሰው ሁለት ሰው ወጥ ሰርተው ሊያቀርቡ ይችላሉ፣ እንደ እንግዳቸው ማለት ነው። አንዳንዶች ደግሞ ሊያርዱም ይችላሉ።
እና በቅርብ ጊዜ አንድ ትልቅ ሰው ናቸው፣ አላህ የሚፈሩ ሰው ናቸው። አንድ ቦታ የሚያምኑት ትልቅ ሰው ብለው የሚያስቡት ቦታ ነው የገቡት። ምሳ ተጋብዘው ከመብላታቸው ፊት ጠየቁ። እናንተ ናችሁ ያረዳችሁት አይደል አሉ። ተገዝቶ አይደለም አይደል ስጋው አሉ። ያኔ ጥንቁቅ ናቸው እኛ ሼክ አላህ ይጠብቃቸው፣ ዑምራቸውን አላህ ይርዝመው። በጣም ትልቅ ከሚባሉ ሰዎች አንዱ ናቸውና እዚሁ ነው የታረደው አይደለ ገዝታችሁ ከውጭ የመጣ አይደለም አይደል አሉ። አዎ ተብሎ ተነገራቸው። እዚሁ ነው እኛ ምናምን እዚሁ ሐላል ያደረግነው ሲባሉ መርሐባ ብለው በሉ። አሁን ይሄ ኢሕቲያጥ ነው በስጋ ጉዳይ ላይ። አንዳንዶች ለምን ራስ ላይ ታጠብቃለህ የሚሉ ሰዎች አሉ። በኋላ ሐራም ነው የምትባልና አሁን ልትወው ነው ይላል። አንዳንድ አሁን ይቀርብና የሚያጓጓ ስጋ ይኖራል። በደንብ ቅልጥም ቅልጥም ያለበት እንደዚህ አሰራሩ ምኑም አይን የሚስብ ይሆንና ከዛ ሊጠይቅ ሲል አንዳንዱ አቦታውን እንብላበት ይላል። አንዳንዱ ቶ እንትን አትበለን ሸካ አታስገባብን፣ ወይም ደግሞ ምንጩን ራሱን አጣርተው እኮ አይደለም መጀመሪያ እዛ ላይ የተሰለፉት፣ ዝም ብለው ዘለው ነው የገቡትና እንዲህ አይነቱ ነገር ተገቢ አይደለም። ነዓም ወንድም አንድ አይነት አስተሳሰብ ያላቸው፣ አንድ አይነት የእምነት መስመር ያላቸው፣ ዓቂዳቸው አልሐምዱሊላህ ንጹህ የሆኑ ሰዎች ጋር ተጠርተህ ቤታቸው ምሳ ቢቀርብልህ እራት ብትጋበዝ ከየት ነው የመጣችሁ ስጋውን አትላቸውም። እነሱም ያውቃሉ፣ የተማሩ ናቸው፣ ሁክሙንም ያውቁታል። በክት እንዳይበሉም እንዳያበሉም ይጠነቀቃሉ። ወይም ሸክ የገባበት ነገር እንዳያበሉም እንዳይበሉም ይጠነቀቃሉ። ልብህን ራሓ አድርገህ አርፈህ እንትን ትላለህ። ያኔ የሌለን ነገር ነቅብ ማድረግ ሳይሆን እንደው የማያስፈልግበት ቦታ መቆፈር ሳይሆን ተገቢው ቦታ ላይ ግን ሲሆን ማረጋገጥ ጥሩ ነው። አሁን كم من الناس يذهبون إلى الفنادق ويأكلون አይደል? ብዙ ሰዎች ሆቴሎች ውስጥ ገብተው ይበላሉ። ምንድነው ይሄ ስጋ ሲባል ይሄ ሙስሊም ነው ሲሏቸው፣ አይ ይሄ ሙስሊም የክርስቲያንም አይደለም የሚል ሰው ይመጣልሃል። ምን ማለት ነው? የእኛ ምግብ ለእነሱ ሐላል ነው፣ ለክርስቲያኖችም እኮ ሐላል ነው። እኛ ቢስሚላህ ብለን በጌታችን ስም ነው የምናርደው። የእነሱም የእናንተም አይደለም። ታዲያ የማን ነው? የጋራ ነው ይልሃል። የጋራ ነው ምን ማለት ነው? ይሄ ሱፐር ማርኬት ነው። አሁን ስልጣኔ መሆኑ ነው። በፊት ስጋ ይለያያቸው ነበር። አሁን ሱፐር ማርኬት አንድ አደረጋቸው። በቃ አንድ ላይ ሙስሊሙ ገዝቶ ይሄዳል፣ ክርስቲያኑ ገዝቶ ይሄዳል። በእነሱ አስተሳሰብ ማለት ነው። እና ይሄ ትክክለኛ አካሄድ አይደለም። መጣራት አለበት ሐላልነቱን። ዝም ብሎ ዘው ብሎ ገብቶ ገዝቶ መሄድ ሳይሆን ስጋ ያምራል እንደዚህ አይነት ስጋ ነው ማለት ሳይሆን ሐላል ነው ወይ የሚለውን ነገር ቀድሞ ማጣራት አስፈላጊ ነው። ያንን ማያረጉና ዝም ብለው የሚጨመላለቁ ሰዎችን እያየናቸው ነው። የፊታቸው ኑር ተገፎ ሱብሃነላህ፣ ውስጣቸው ላይ ያለው እንደው ብርሃን ጭላንጭል ካለች እንኳን ጨላልማ ውስጥ ቀልብ ይዘጋል፣ ቀልብ ያሽጋል። ከዚያ በኋላ ስሜቱን የሚነዳው ማለት ነው። እንደው ሚዛን ለመመዘንና ጥሩን ከመጥፎ ለመተው ለይቶ መጥፎ ለመተው ጥሩ ለመስራት እንኳን እንዲህ አይነት ውስጣዊ ፍላጎት ረግባ የኢማን ብርሃን አይኖራቸውም። ይጋርደዋል። ያ ጥላሸት እየገባ ለምን ያግበሰብሳሉ። እዛም ሄዱ እዛም ሄዱ እዛም ሄዱ ይበላል። ሱብሓነላህ አልዓዚም። እና ያው ማጣራቱ ጥሩ ነው ማለት ነው።
በ0910 መጨረሻው 97 የተላከልን ጥያቄ ምንድን ነው የሚለው? ሰላም አለይኩም ጃዕፋር እባላለሁኝ። አንዳንድ ሰዎች ስለ ከርበላ ክስተት ሲነሳ ከርበላ የሳቂፋ ስብሰባ ውጤት ነው ሲሉ ይደመጣሉ። ይህ ምን ማለት ነው ይላል።
ምናልባት የሰቂፋ ሰቂፈት በኒ ሳዒዳ የሚባለው እጅቲማዑ ሰቂፋ ይባላል። ይህን አስቦ ከሆነ እጅቲማዑ ሰቂፋ ወይም እጅቲማዕ ሰቂፈት በኒ ሳዒዳ የበኒ ሳዒዳ ሰቂፋ ስር እዛ ውስጥ የተደረገ እዛ ቦታ ላይ የተደረገ ስብሰባ ከሆነ የኸሊፋነት ምርጫ ብለን ልንወስደው እንችላለን። ኸሊፋ ማን ይሁን ማን ይምራን በሚለው ጉዳይ ላይ አህሉል ሐል ወልዐቅድ የሆኑ ለዚያ ነገር ብቃት ያላቸው ሰዎች ተገኝተው አንሷሮች፣ ሙሃጅሮች ተገኝተው መጨረሻ ላይ ሄደው ሄደው ብዙ ውይይቶች ነበሩ። ሚንኩም አሚር ወሚና አሚር እስከ ተብሎ ሁላ ተጠቅሷል። ከእናንተም ከሙሃጅሮች አንድ አሚር ከአንሷሮችም አንድ አሚር ተብሎ ነበር። ሰይድና ዑመር ረዲየላሁ አንሁ ሌሎችም ሰሓባዎች ተናገሩ አይማ መሆን ያለባቸው እንዴት እንደሆነ። ሁለት ደግሞ አሚር አይኖርም። ዝም ብሎ ደስ እንዲለው ስልጣን ተከፋፈለ እንዲባል ሳይሆን በሐቂቃ ሙስሊሙን አንድ አድርጎ የሚመራ አንድ ሰው ያስፈልጋል። ቢጣነቱ ኸይር ይኖረዋል። መልካም አማካሪዎች፣ ሀሳብ ሰጪዎች፣ የሚደግፉት፣ ግፋበት የሚሉት፣ ያላየውን ነገር የሚያሳዩት፣ እዚህ ጋር እኮ እንዲህ አለ ይህንም ተነባህ ለሁ ይህች እንደዚህ ብታደርግ የሚሉት። ከዚያ ውጭ ግን ሁለት መሪ አይኮንምና አንድ መሪ ነው የሚሆን። الأئمة من قريش የሚልም ሐዲስ ስለነበር ሰይድና አቡበክር من قريش ናቸው፣ አህልያ ያላቸው እሳቸው ናቸው ተብሎ ዞሮ ለሰይድና አቡበክር ኺላፋ ሙባያዓ የተደረገበት ቦታ ነው፣ መጅሊስ ነው ያ ቦታ። ምናልባት ከዛ በኋላ የመጣው ከስልጣን ጋር የተደረገ ወይም ደግሞ ሰዎች ለስልጣን እየጓጉ እየጓጉ መጨረሻ ላይ ለጦርነት ተዳረጉ የሚል ከዚያ ጊዜ ጀምሮ የመጣ አይነት ምንጩ ከዛን የጀመረው ወይም ደግሞ እንደው መንስኤው ከዛ ጀምሮ ነው እየተስፋፋ ሄዶ ከርበላ ላይ ሰይዱና አልሁሰይን ረዲየላሁ አንሁ ኢብኑ ፋጢማ የፋጢመቱ ዘህራ እና የሰይዱና ዓሊይ ልጅ እዛ ቦታ ላይ አሰቃቂ በሆነ መልኩ እንደው ግድያ ቢሉም ሱብሓነላህ አንዴ ገሎ መተው ሳይሆን እንደው በጣም አሰቃቂ በሆነ መልኩ ላዮቻቸው ላይ ጂናዛዎቻቸው ላይ ከብቶቻቸውን እስከ ማስኬድ ድረስ እና በጣም የሚሰቀጥጥ የሚዘገንን ነገር የሰሩባቸው ያ ክስተት ከርበላ ላይ ተከስቷል። ያው ሐቂቃውና ዋቂዑ የዚያ ክስተት ዋቂዑ ምንድን ነው? ስልጣን ወይም ደግሞ ወንበር በጣም ፈልገው በጉጉትና አህልያ ሳይኖራቸው ለዚያ ነገር ብቃት ሳይኖራቸው ስልጣኑን የያዙት ሙሉክ ናቸው። እነሱ እንደ ንጉስ ነበረ ተሰሩፋቸውና ይህንን የያዙ ሰዎችና አካሄዳችሁ ትክክል አይደለም፣ ይሄ መሆን የለበትም፣ እንዲህ አይነት ሰው ፋሲቅ ሰውና ፋጅር ሰው እንደ የዚድ ብን ሙዓዊያ ያለ ሰው የሙዓዊያ ኢብን አቢ ሱፊያን ልጅ የዚድ እሱ እዚህ ቦታ ላይ አይመጥንም፣ ለሙስሊሞች ኸሊፋ ሊሆን አይችልም። ለምን? በጣም ብዙ ነገሮች የሚሰራ ሙተሀቲክ የነበረ ሰው ነው። ብዙ ማዕሲያ ላይ የሚወድቅ የነበረ እንዲህ አይነት ፋሲቅ እንዴት እንዲህ ያደርጋል ብለው ትክክል አይደለም ብለው ያመጹት ሰዎች ላይ ነው እርምጃው የተወሰደው። በዛ በኩል ብዙ ሰዎች ሙባያዓ አድርገዋቸው ነበረ። ናና ደግሞ ወደኛ ጋናና ወደ ኢራቅ ናና ያው ኩፋ ሙባያዓ እናደርግልሃለን፣ እኛ ቃል እንጋባለን፣ ካንተ ጋር እናግዝሃለን፣ ካንተ ጎን እንሰለፋለን ነበር ያሉት። ዞሮ እነዛም ሰዎች ሱብሓነላህ ቃላቸውን ቃል አባይ ሆኑ። በዚህ በኩል ያሉት ደግሞ እንደዚሁ ጠብቀው ሰይድና ሁሴንን ከነ ልጆቻቸው ብዙ ልጆቻቸው ጋር ተገድለዋል። ሱብሓነላህ ከብዙ ቤተሰቦቻቸው ጋር ተገድለዋል። እና ይሄ እንግዲህ የዚያ ስብሰባ ውጤት ነው ብለው የሚሉ ሰዎች ለማሰር ሊከብድ ይችላል። ያኛው ስብሰባ በደህና የተጠናቀቀ ነገሮችን ወደ ባለቤቱ የመለሰ ስብሰባ ነው። አቡበክር ካነ አህለን ነቢዩ ሰለላሁ ዐለይሂ ወሰለም اختاره ليؤم الصلاة ليؤم الناس في الصلاة በሶላት ላይ ኢማም እንድትሆን ብለው የመረጧቸው አቡበክርን ነው። ያኒ ያመማቸው ጊዜ مروا بلالا فليؤذن ومروا أبا بكر فليصل بالناس ነው ያሉት። ሌላ ሰው መጥቶ ለማሰገድ እየተዘጋጀ ባለበት ሰዓት አይሆንም አይሆንም لا لا ያሉት ነቢዩ ሰለላሁ ዐለይሂ ወሰለም አቡበክር ነው ያሰግድ ያልኩት እሱ ነው ማሰገድ ያለበት ብለውና ረዲየከ ረሱሉላሂ ሰለላሁ ዐለይሂ ወሰለም ለዲኒና አፈላ ነርዳከ ሊዱንያና ነው ያሏቸው። ያኒ እኛ እኮ ነቢዩ ሰለላሁ ዐለይሂ ወሰለም በሐያት እያሉ አንተን ምራ እናሰግዳቸው ብለው የዲኑ ትልቅ ስራ ኢማም የሶላት ሶላት ነው ትልቁ ስራ። ያኒ ከዲን ስራዎች መካከል ተውሂድን ከያዙ በኋላ ቀጣዩ ትልቁ ስራ ምንድነው? ሶላት ነው። ሶላት ላይ ዲናችን ላይ መሪ አድርገው የሾሙህ ሰው ለዱንያዊ አስተዳደር እንድትመራን ሂዱ፣ ውጡ፣ ግቡ፣ እንዲህ አድርጉ የምትሰጠን የምታካፍለን ምን ላይ እንዴት አንተን ኢማም አድርገን ኸሊፋ አድርገን አንመርጥህም ያሉት አቡበክር ረዲየላሁ ዐንሁ። እና እንዲህ አይነቱ ስብሰባ በሰላም የተጠናቀቀ ጥሩ አይነት ስብሰባ ነበረ። ከዚያ በኋላ የተከሰተው ነገር ከዚያ በኋላ ግን የተፈጠረው ነገር በኋላ ስል ሙባሸረተን ሳይሆን ከሰይድና ዑመር በኋላ ሰይዱና ዑስማን ላይ የተፈጠረው ፊትና፣ ፊትነቱ الفتنة التي كان في زمن سيدنا عثمان نعم ከዚያ በኋላ ተያይዛ ቀጥላ እስከ ከርበላ ድረስና ከዚያ በላይም የተገደሉ አህል ቤቶች ፊትና፣ ያ ፊትና ጦስ ሆኗል። ያ ፊትና ተቀሰቀሰ፣ በሩ ተሰበረ። ሱብሓነላህ። ረሱል ዓለይሂ ሰላቱ ወሰላም ስለሚመጡት አስቸጋሪ ነገሮችና አደገኛ ነገሮች ፊትናዎች ይናገሩ ነበር። ሑዘይፈት ብን የማን ካነ የስአል ይጠይቁ ነበር። كان الناس يسألون رسول الله صلى الله عليه وسلم عن الخير وكنت أسأله عن الشر مخافة أن يصيبني ይሉ ነበር። ሰዎች ስለ ኸይር ኸይር ይጠይቃሉ፣ እኔ ደግሞ የሚመጣ ሸር አለ ወይ እያልኩኝ ጠይቃቸው ነበር ነቢዩን ዓለይሂ ሰላቱ ወሰላም። ለምንድን ነው ይህ የምጠይቃቸው? እንዳያገኘኝ ብዬ ከዚህ ፊትና ራሴ ለማዳን እንዴት አድርጌ ነው ይሁን ነገር አእምሮ ስታየው በሐቂቃ የሚያስብ ሰው ስጋትም እኮ ከጀርባው እኮ ይጭራል። ይበላሽ የሆነ ነገር የውመን ማ እኮ ይሄ ነገር እኮ ይጠፋል፣ የውመን ማ እኮ ይሄ ነገር ይሄዳል። ልጅህ አጓጉቶ ደስ ብሎ ስታየው እኮ ውስጥህ ላይ ልጅህ የማጣት ደግሞ ስጋት ደግሞ ይመጣብሃል። አሁን እንደዚህ ልቤ ተንጠልጥሎበት የሚል ነገር ደግሞ ይመጣብሃል። እና እነ ሑዘይፈት ብን የማን ረዲየላሁ አንሁ እሳቸውን ስለ ችግሮች እንዳያገኙ እያሉ እየፈሩ ይጠይቁ ነበር። አልሙሂም የሆነው ሆኖ ጥያቄዎቻቸው መሀል ላይ ከዚህ በኋላ እንዲህ አለ ወይ? አዎ። ከዚህ በኋላ ሲመጣል ወይ? አዎ እያሏቸው ከዚያ ከበሩ በኋላ ፊትና እንዳለ ተናገሩ። ያ በር ይከፈታል ወይስ ይሰበራል ሲሏቸው ይሰበራል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሰበራል ያሉት የሰይዱና ዑመርን መገደል ነው ይላሉ። ሰይዱና ዑመር ተገደሉ። Normal ጠቢዒ ሞት አይደለም ማለት ይሄ ታመው እንደዚህ አይደለም የሞቱት። إنما قتل شهيدا አቡ ሉዕሉአት አልመጁሲ ነው የገደላቸው። ከዚያስ ፊትና በር ተከፈተ። በሰይዱና ዑስማን ጊዜ ብዙ ፉቱሓት እንደነበረው ሁሉ ያ ከባዱ ፊትና የመጣው በእሳቸው ጊዜ ነው። أدى إلى مقتل سيدنا عثمان። ሰይዱና ዑስማን ተገደሉ። ገዳዮቹ ነሳራ፣ የሁድ ምናምን አይደሉም። እዚህ ውስጥ ያለ እዛ ውስጥ ያለ ሰው ዑስማንን ገደለ። ዑስማንን በጣም ትልቁን ሰው ማለት ነው። ሱብሓነላህ ሶስተኛውን ወልይ ማለት ነው። እንደው ከኡመት ልኢስላም ከአደም ጀምሮ ኢላ የውሚል ቂያማ የሚመጣው አውሊያ በጠቅላላ ቢሰበሰብ አቡበክር፣ ዑመር፣ ዑስማን ናቸው። ሶስተኛውን ወልይ ገደሏቸው። ታዲያ ሰው የለመደው ነገር አለ። ሰይድ አብዱልቃድር ጂላኒን ከላይ ገደላቸው። ተገድሎ ሞቶ ቢሆን እኮ ሰው ከባድ እኮ ነው አይደል? ሰይዱና ዑስማን በሰው እጅ ተገደሉ፣ የፊትና ውጤት ናም። ከዛ በኋላ ያ ነገር ሰፋና በሰይዱና አልይ ጊዜም ኺላፋው ሳይረጋላቸው በጣም ብዙ ፈተናዎች ገጥሟቸው በጣም ብዙ ሰዎች አማጺ ሞቶባቸው በሺ የሚቆጠር ያን ያን እያደረጉ እንደው የረባ እንቅልፍ እንኳን ሳይተኙ እንደው አረፍ እንኳን ሳይሉ ጎናቸውን እንኳን ሳያሳርፉ ያቺ 4 ዓመት ከምናምን አልቃ ሞቱ። ያቺ 4 ዓመት ከምናምን አልቃ እሳቸውም ሞታቸውም ተገድለው ነው። እንደገና እሳቸው ሰይዱና ዑመር ተገደሉ፣ ሰይዱና ዑስማን ተገደሉ፣ ሰይዱና ዓሊይም ተገደሉ። ሱብሓነላህ ሶስት ተከታታይ ኹለፋዎች እና ያው ከዚያ በኋላ ፊትናው ቀጥሎ የከርበላው ነገር መጣ ማለት ነው። እና ያው ከፊትናው ጋር የተያያዘ ነው በሚለው ናም ነገሩ ትክክል ይሆናል። ፊትናው ከተከፈተ ጀምሮ በተለይ ከሰይዱና ዑስማን መገደል ጀምሮ ያ ነገር ነው ሻሞችን የዑስማን ደም ሳንበቀል እንዲህ እንዲህ የሚል አይነት ሰበብን ዘሪዓ አድርገው ይዘው አህሉ ሻም አብሯቸው ከነበረው ጋር ፊትናው ቀጥሎ የሰይዱና ሁሰይን ሌላው መገደል ያን የመጣው።
መርሐባ ዶክተር፣ ለዛሬ የነበሩን ጥያቄዎች እነዚህ ናቸው። ለነበረን ቆይታ ባረከላሁ ፊኩም። ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ ፕሮግራማችን ይህንን ይመስል ነበር። የተለያዩ ጥያቄዎችን አስተናግደናል። የተለያዩ ጥያቄዎች ካሏችሁ ተጨማሪ በተለመዱ የስልክ አድራሻቻችን በኩል ላኩልን፣ እናስተናግዳችኋለን። አብራችሁ ስለነበራችሁ እጅጉን እናመሰግናለን። እኛ ከወዲሁ ተሰናበትን። ሌሎች የሱና ፕሮግራሞች ይቀጥላሉ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።